እነኚህ ትልልቅ የገበያ ማዕከላት ከ6.1 ቢሊዮን ብር በላይ የሚገነቡ ናቸው። የግብርና ምርት ወደ ከተማችን እንዲመጣ፣ በብዛት እንዲገባ፣ በወቅቱ የግብርና ምርቶችን ለሕዝባችን ማቅረብ እንድንችል፣ የኑሮ ውድነቱን መደጎም፣ ገበያውን ማረጋጋት በሚያስችል ደረጃ ምርት መያዝ እንድንችል የሚያደርጉ ናቸው። ለአምራቹም እጅግ በጣም ጠቃሚ፣ በጅምላም የምናቀርብበት ነው። በችርቻሮ የምናገኝበት ነው። በግዙፍነታቸው በዚህ ልክ አዲስ አበባ ላይ ትልቅ የግብርና ምርት የገበያ ማዕከል የለንም። ትልቅ የስራ እድልም ይፈጥራሉ። ሰፋ ያለ ከ30 ሺህ በላይ ሰው የስራ እድልን የሚያገኝበት ማዕከል ሆኖ ያገለግላል። ስሙ ነው ማስፋፊያ እንጂ በ1.5 ቢሊዮን ብር በላይ የሚገነባ ትልቅ ሆስፒታል ነው። ይሄንን ትልቅ የሆስፒታል ግንባታ ዘውዲቱ ላይ የመረጥንበት ዋናው ምክንያት ለብዙ ነገር ፈጣን ተደራሽ የሆነ አገልግሎት መስጠት ይገባናል። ለሁሉም ማህበረሰብ የተማከለ ስፍራ ነው። ጥንታዊም ነው፣ ታሪካዊም ነው። ከዛ አንጻር ትኩረት ሰጥተነዋል። በሌላ በኩል ደግሞ አዲስ አበባን የጤና ቱሪዝም እናደርጋለን ያልነውን ራዕይ በተግባር እየተገበርን ለመሄድ የጤና አገልግሎታችንን የማላቅና ጥራቱን የማስጠበቅ ስራ የመስራት ስራ እየሰራን ያለ ነው። ፕሮጀክቶቻችን በተባለው ፍጥነት፣ ውል በገባንበት ጊዜ፣ ውል በገባነው ጥራት ተሰርተው ለሕዝባችን እንደሚደርሱ እምነት አለን። በዚህ በኩል የከተማ አስተዳደሩ አብሯችሁ ነው ያለው፣ ይደግፋችኋል። ማንኛውም አይነት ችግር ቢገጥመን ከችግሩ በላይ ከፍ ብለን በጋራ እንፈታለን። የጋራ ፕሮጀክታችን ነው። ለሕዝባችን የምናበረክተው አንድ ትልቅ አስተዋጽኦ ነው።